እናታቸውን የሚወዱ ወንዶችን ሳይ በጣም ነው የምወደው። ለእናታቸው ክብር ያላቸው ሰዎች ለማንኛቸውም ሴቶች ክብር ይኖራቸዋል እና እናቱን የሚወድ ሰው ሳይ፣ ወንድ ሳይ በጣም ነው እንትን ምለው። ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቀለሟ ቲዩብ ተከታታዮች በመላው ዓለም የምትገኙ እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን እኛ ያለን በጣም ሰላም ነን። ይህን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ በቀለምዬ ቤት የተገኘሁት እኔ ነኝ። በዚህ አጋጣሚ እንግዲህ ማመስገን የሚኖርብኛል ማለት ነው። ምክንያቱም ሰዎች አክብረዋችሁ ቤታቸው ሲጋብዟችሁ ለእናንተ ትልቅ ቦታና ክብር እንዳላቸው መገንዘብ ይኖርባችኋል። እና ቀለምዬ ቤትሽ እንግዳ አድርገሽ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ እኔ ለማታውቁኝ ሳምሪ ለዩቲዩብ እባላለሁ። ለምታውቁኝ ደግሞ ሳምሪ ነኝ ማለት ነው። በቀለምዬ ቤት እንግዲህ ከተመልካችም ሆነ ከራሷ የቀረቡልኝ ጥያቄዎች አሉ። እነሱን ለመመለስ እንዲህ ፏ ብልጭ ብዬ አምሮብኝ በባህላችን ልብስ ተገኝቻለሁ ማለት ነው። በዚህ አጋጣሚ ትንሽም ትልቅም ሳትሉ በሚዲያችሁ ባህላችንን የሚወክል፣ ማንነታችንን የሚወክል እንዲሁም ኢትዮጵያዊነትን የሚገልጽ አለባበስ እየለበሳችሁ እንግዳ ብትሆኑ ደስ ይለኛል ማለት ነው። ከተመቻችሁ ማለት አረብ ሀገር ላይ ሆናቸው ሊከብድ ይችላል፣ ግን በተለይ ኢትዮጵያ ያላችሁ ልጆች እንደዚህ ባህላችሁን ማንነታችሁን የሚወክል ነገር ይዛችሁ ብትቀርቡ እላለሁ ማለት ነው። ወደ ቀለምዬ ጥያቄዎች እሄዳለሁ። እንግዲህ ብዙ ጥያቄዎች ናቸው ያሉት። በተቻለ መጠን ፈጠን ፈጠን እያልኩኝ ለመመለስ እሞክራለሁ ማለት ነው። የመጀመሪያው ጥያቄ ራስሽን አስተዋውቂ ነው። ሳምሪ ለዩቲዩብ እባላለሁ ወይም ሳምሪ ሳምራዊት ሸዋንግዛው እባላለሁ ማለት ነው። ሁለተኛ ፍቅረኛ ወይም ባልሽን መቼ ነው ታስተዋውቂን ይላል። ሳይኖረኝ እንዴት ነው ማስተዋወቃቸው? ሲኖረኝ ግን አስተዋውቃቸዋለሁ። ያው ብዙ ጊዜ አሁን የተለመደው ሚዲያ ላይ እንደዚህ አውጥቶ ሁሉንም ነገር ቶሎ መናገር ስለሆነ ምናልባት ኑሯት ደብቃ ነው ብላችሁ ስለምታስቡ ልጆች እስካሁን ሳይሆን አሁን ላይ የለኝም በአጭር መልስ ማለት ነው። እሺ፣ ሶስት የማትደራደሪባቸውን ነገሮች ጥቀሺ ይላል። የማልደራደርባቸው በመጀመሪያ ሃይማኖቴ፣ በመቀጠል እናት ሀገር ኢትዮጵያ፣ ሲቀጥል ወላጅ እናቴ ናቸው። ሶስት የማልደራደርባቸው ነገሮች ማለት ነው። ሶስተኛ አይበለውና በዚህ ምድር ላይ 3 ቀን ብቻ ነው የቀረሽ ብትባይ በ3 ቀን ምን ትሰሪያለሽ? ምንስ ይሰማሻል? አልባልም ከተባልኩኝ ደግሞ እውነት ነው ተብሎ ከተባልኩኝ በጣም ላደርጋቸው የምችላቸው ነገሮች ንስሐ ነው መግባት የምፈልገው። ምክንያቱም ሰው ሆናችሁ በማስጠንቀቂያ የምትሞቱ ከሆነ በጣም እድለኛ ናችሁ እና በሃይማኖቴ እስካሁን ድረስ የተሳሳትኳቸውን ስህተቶች በሙሉ እንትን ላለውኝ ማለት ነው። ንስሐ ገብቼ ሰዎችን የበደልኳቸውን ይቅር በሉኝ ብዬ እየዞርኩኝ ይቅር እንዲሉኝ አደርጋለሁ ማለት ነው። እነዚህ ነገሮች ነው የማደርገው። ምንስ ይሰማሻል አላችሁኝ? የሚሰማኝ ነገር አይኖርም። ምክንያቱም በሰዎች ዘንድ ነው ይሄ የሚወሰነው። አንዳንድ ጊዜ በሐኪም ቤት ካያችሁ ይሄን ያህል ቀን ቀርቶሃል፣ ይሄን ያህል ቀን ቀርቶሻል ተብሎ የሚነገረው እንጂ በእግዚአብሔር ዘንድ የምንሞትበትን ቀን እግዚአብሔር ያውቃል እንጂ እኛ የምናውቀው ነገር የለም። ስለዚህ የሚሰማኝ ነገር የለም። በቃ መኖር ያለብኝ እድሜ ኖር ያለው ብዬ ስለማስብ ማለት ነው። እሺ፣ ሌላው የሰው ልጅ ከባድ ፈተና በሚገጥመው ጊዜ እንዴት ማለፍ አለበት ብለሽ ታስቢያለሽ? ከጸሎት ቀጥሎ። ከጸሎት ቀጥሎ እንግዲህ ትልቁ ነገር ጸሎት ነው። ከዛ ቀጥሎ ደግሞ ትዕግስት፣ ማለት ፈተና ሲገጥማችሁ መታገስ ይኖርባችኋል። ወይንም ደግሞ ያንን ነገር በምታምኑት አምላክ እግዚአብሔር ሰጠ እግዚአብሔር ነሳ ብላችሁ ማመን መቀበል፣ የዛን ጊዜ ፈተናዎችን ማለፍ ትችላላችሁ። ግን የተሰጣችሁ ነገር ሲጠፋ የምትበሳጩ ከሆነ ፈተናዎችን ማለፍ አትችሉም። ስለዚህ እግዚአብሔር ሰጠ እግዚአብሔር ነሳ የሚል ነገር ቢኖራችሁ ደስ ይለኛል ማለት ነው። አሁን ባለው ሀገራችን ጉዳይ ምን ይሰማሻል? ለወደፊትስ ለምን የኢትዮጵያ ምን ትመኛለሽ? አሁን ባለው ሁኔታ እውነት ለመናገር YouTuber ስለሆንን ብቻ ልንለፈልፍ ልንቀባጠር እንችላለን። በዚህ አጋጣሚ ዛሬ በእኛ አካባቢ ከወለጋ መጥተው ተፈናቃዮች እኛ ጋር በብዛት ይገኛሉ። ብዙን ጊዜ ደብረ ብርሃን ስለሆንኩኝ እኔ ታውቃላችሁ እና ብዙ ተፈናቃዮች ወደኛ ነው የሚመጡት። ዛሬ ሄጄ በጣም አዝኜ አልቅሼ ነው የመጣሁት። ምክንያቱም የሰው ልጅ ቤቱን፣ ቀየውን፣ ሁሉም ነገር ትቶ እንደሌለው ሲንከራተት ሲራብ አይናቸው ሲንከራተት በጣም ነው የምታዝኑት። እውነት በቃ የሆነ በጣም ተሰምቶኝ አልቅሼ ነው የመጣሁትኝ። አልባሳት ከኛ ከራሳችን ነበረን፣ እሱን ሰብስቤ ይዤ ሄጄ፣ ምክንያቱም ቤት ውስጥ ቢቀመጥ ብል ነው የሚመላው። ሁለት ካለን አንድ ስጥ ነው እና ቃሉም የሚለው እሱን ለመስጠት ነበር የሄድኩትኝ።
ለእናንተም ለማቅረብ ቪዲዮ ልቅረጽ ብያቸው ነበር። ፍቃድ ከሌለ አይቻልም ሲሉኝ ትቼ መጥቻለሁ። በዚህ አጋጣሚ ደብረ ብርሃን ላይ ብዙ ተፈናቃይ ወገኖቻችን ይገኛሉ። በምችሉት አቅም እንድታግዙ ስል መልእክት አስተላልፋለሁ። ለእናት ሀገሬ ለወደፊት የምመኝላት እግዚአብሔር አምላክ ሰላሟን እየቀደመች ኢትዮጵያን መልሶ አንድነታችንን በዘር በሃይማኖት የምንከፋፈልበት ነገር በሙሉ እርቆ ከኛ እንደቀደመው እየሰራን በሰላም ወጥተን የምንገባበት እንዲሆንልኝ እመኛለሁ ማለት ነው። አግብተሻል? ካገባሽ ስንት ልጆች አሉሽ? ካላገባሽ ለወደፊት ምን አይነት ባል ትመኛለሽ? አላገባሁም። ለወደፊት እንዲኖረኝ የምመኘው ባል ከምንም በላይ እኔ ሀብት መልክ ለኔ መስፈርት አይደለም። ፈሪሃ እግዚአብሔር ያለበት፣ በሃይማኖታችን ከኔ የተሻለ እኔን መክሮ ገስጾ ማኖር የሚችል ሰው እግዚአብሔር ቢሰጠኝ ምኞቴ ነው ማለት ነው። ስንት ልጆች እንዲኖሩሽ ትፈልጊያለሽ? 12። 12 ልጆች። ከዚህ በኋላ አስቡት፣ 12 ልጆች ቢኖሩኝ ደስ ይለኛል። ማለት በልጅነቴ የምመኘው ነገር ነው። በጣም ብዙ ልጆች አሉኝ። በጣም ሀብታም ነኝ። እንደዚህ ነው ምኞቴ ማለት ነው። እና ሀብትም አትስጠኝ አይደለሁም፣ ቢሰጠኝም ግን እኔ ራሴንም ወገኖቼንም ሀገሬንም የምጠቅምበት ሀብት ስጠኝ ነው የምለው። እና ስለዚህ 12 ልጆች ቢኖሩኝ ደስ ይለኛል እግዚአብሔር ከፈቀደ ማለት ነው። እሺ፣ ለቤተሰቦች ስንተኛ ልጅ ነሽ? ሁለተኛ ልጅ ነኝ። ሲጀመርም ያለ ነው በእናቴ ሁለት ነን። እህት አለችኝ ከኔ ታላቅ ማለት ነው። ሁለት ነን። YouTuber ከመሆንሽ መጠን ለትላልቅ YouTuber ኦች ምን ትያቸዋለሽ? ለትንሾቹስ ምን ትመክሪያለሽ? ለትላልቆች የምላቸው ከስር ያሉትን አግዙ፣ እናንተ እዚህ ቦታ የደረሳችሁት በትናንሾች ነውና የሚል መልእክት ነው። ለትናንሾች ደግሞ ጠንክራችሁ በርትታችሁ ስሩ፣ ነገ የተሻለ ቀን ይኖራል። እናንተ በሰው ሳትመኩ በፈጣሪያችሁና በስራችሁ ተመክታችሁ ከሰራችሁ የተሻለ ቦታ ትደርሳላችሁ የሚል መልእክት አለኝ ማለት ነው። እናትና አባት አንቺን የመሰልሽ ቆንጆ ስለወለዱ አንቺ ለነሱ ምን መልእክት አለሽ? እንደ እድል ሆኖ አባቴ በህይወት የለም፣ አላውቀውም። እኔ ህፃን ሆኜ ነው የሞተው ማለት ነው። ለእናቴ ግን እናቴ በጣም በቃ እንደዚህ የሰው ፊት አይተሽ ደክመሽ እንዲሁም ደግሞ እኛን በምግባር በትህትና ስላሳደግሽን ሺህ ዓመት ኑሪልኝ፣ ደስታሽ ደስታዬ ነው፣ ሀዘንሽን ማየት አልፈልግም የሚል ለእናቴ መልእክት አለኝ ማለት ነው። በመጀመሪያ አካባቢ በቻናልሽ ሰዎችን በመርዳት አንዳንድ የተጎዱ ወገኖችን ታቀርቢ ነበር። ታዲያ አሁንስ ለምን ተውሹ? አልተውኩትም። ያው YouTube channel የሚታየው ብዙ ጊዜ ወሬ ነገር ስለሆነ ቻናሉ እስከሚያድግ ድረስ የተለያዩ ስራዎችን እየሰራሁበት እገኛለሁ እንጂ ድጋፍ የሚያስፈልጋቸው ወገኖችን ወይም ደግሞ ለመቀረጽ ፈቃደኛ የሆኑ ወገኖች ሲገጥሙኝ አሁንም ቢሆን እየቀረጽኩኝ ለተመልካች አደርሳለሁ ማለት ነው። ስለዚህ ዛሬም ነገም ወደፊትም አያቆምም ይሄ ስራ ማለት ነው። የሀገራችን ኑሮ በጣም ከባድ ነው። በስልክ እንደሚኖሩት ከሆነ በስልክ እንደሚያወሩት ከሆነ አትምጡ፣ ኑሮ ተወዷል ነው የሚሉት። ታዲያ እኛ የመዳም ቅመሞች ሀገር እንድንገባ ምን ትመክሪኛለሽ? እኔ ወደ ሀገራችሁ ግቡ ነው የምለው። ምክንያቱም ብዙ ሰዎች እንዳላችሁት አንደኛ ኢትዮጵያ ያለ ሰው ከእናንተ የሚፈልገው ገንዘብ እንዳይቋረጥበት ስለሚፈልግ ቤተሰባችሁ ማለት ነው። ሁለተኛ ደግሞ ኢትዮጵያ ውስጥ መጥተው የራሳቸውን ሕይወት የሚኖሩ አንዳንድ YouTuber ኦች አሉ፣ ሀገራችሁ እንዳትገቡ የሚገፋፋ መልእክት የሚያስተላልፉ ማለት ነው። እግዚአብሔር ይመስገን ኑሮም ቢወደድ በቸርነቱ እየኖርን ነው። ተርቦ የሚውል ሰው የለም። ምናልባት ቤታቸውን ቀያቸውን ትተው የወጡብን ወገኖቻችን ብቻ ናቸው የሚራቡት። ምክንያቱም ሀገራቸውን፣ ቤታቸውን፣ ንብረታቸውን ትተው ስለወጡ። ከዛ ውጭ ግን ያሉት ሁሉም እግዚአብሔር በፈቀደ ሳይበላ የሚውል የሚያድር የለም ማለት ነው። ስለዚህ በሰላም ወደ ሀገራችሁ ኑልን። ለመምጣት ያሰባችሁ በሙሉ ኑ፣ እድሜያችሁን በሰው ሀገር አትጨርሱ የሚል መልእክት አለኝ ማለት ነው። አፍቅረሽ በፍቅር ተጎድተሽ ታውቂያለሽ? ፈጣሪ ይመስገን ተጎድቼ አላውቅም። ከልብሽ የምትወጂው ሰው ካለ መልእክት አስቀምጭለት። በጣም ከልቤ የምወደው ብዙ ሰዎች አሉ ከልቤ የምወዳቸው፣ ግን ለእናቴ ነው፣ ያው አብራኝ ስለምታየው ይህን ቪዲዮ ማለት ነው። እናቴ እወድሻለሁ፣ ደስታሽን እንጂ ሀዘንሽን አያሳየኝ። እናቴ ከዚህ በላይ ትንሽ ነው አንቺ በኖርሽልኝ እድሜ ልክ ትንሽ ነው ያደረግኩልሽ ወይም የኖርኩልሽ እና የተሻለ ህይወት ገጥሞኝ ለአንቺ የተሻለ ነገርን አሳይቼሽ፣ በተለይ በመንፈሳዊ ነገር መቁረብ ነበር የምትፈልገው፣ ቆርባለች። አሁን ደግሞ መመልኮስ ትፈልጋለች። እኔን የሆነን ቦታ ሳርፍ ማየት ስለሆነ እሱን ነገር አሳክቶልሽ የተሻለ ቦታ ደርሼልሽ ወደ ፈጣሪ እንድትቀርቢ ፈጣሪን የምለምነው ነገር ነው። መልእክት ይሄን ነው ማድረሰው ማለት ነው። ከወንዶች ባህሪ የምትወጂውና የምትጠይው? ከወንዶች ባህሪ በቃ የምወደው ወንድ ስለሆኑ እኔ እንጃ አላውቅም። እና መልካም ሰዎችን ሳይ፣ በተለይ እናታቸውን የሚወዱ ወንዶችን ሳይ በጣም ነው የምወደው። ለእናታቸው ክብር ያላቸው ሰዎች ለማንኛቸውም ሴቶች ክብር ይኖራቸዋል እና እናቱን የሚወድ ሰው ሳይ፣ ወንድ ሳይ በጣም ነው እንትን ምለው። በጣም ከወንዶች የምጠላው ባህሪ ደግሞ ጉረኛ የሆነ ወንድ አይመቸኝም። ለምሳሌ ሳይኖረው አለኝ ብሎ የሚቀርባችሁ ሰው በኋላም አብራችሁ አትዘልቁ። ስለዚህ ጉረኛ ወንድ አልወድም። ማንነቱን መስሎ የሚቀርበኝ ሰው ነው ወንድ ነው ደስ የሚለኝ ማለት ነው። በተረፈ በድጋሚ ሳምሪ አመሰግናለሁ። ለሰዎች ያለሽ ክብር፣ አንድ ነገር ስትጠይቂ ከዛ ከባለ ጉዳዩ በላይ የምትጨነቂ ነሽ። በጣም አመሰግናለሁ እህቴ ይላል ቀለምዬ። እኔም እንግዳ አድርገሽኝ በቤትሽ እነዚህን ነገሮች እኔም ተጠይቄ እንድመልስ ስላደረግሽኝ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። በያላችሁበት ሰላምና ፍቅር እመኝላችኋለሁ። ይህን ቪዲዮ ስትወጡም ደግሞ like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። ቤተሰብ ሁኗት፣ አበረታቷት። ቀለምዬ ማለት በጣም የዋህና መልካም የምወዳት እህቴ ናት። እንግዲህ አንቺም እንግዳ አድርገሽ አክብረሽ እዚህ ቤትሽ እንድገኝ ስላደረግሽኝ በጣም ነው የምወድሽ ቀለምዬ። እግዚአብሔር ያክብርልኝ። ከነመላው ቤተሰብሽ ባለሽበት ይጠብቅሽ፣ ባባዬን ያሳድግልሽ። እወድሻለሁ፣ አከብርሻለሁ። በመላው ዓለም ያላችሁ ሁሉ በሰላም ለሀገራችሁ ትበቁ ዘንድ ልባዊ ምኞቴ ነው። መልካም ጊዜ ይሁንላችሁ። አመሰግናለሁ። ቻው ቻው።